ዙሪያው ልክ እንደ ግድግዳ ባጋም እሾህና በቁንጥር ተወሳስቦ የተሰራ፣ ከላይ ጣራ የሌለውና ለመስገድ ለማረፍ ብቻ በጠጠር የተደለደለ ትንሽ ክፍት ቦታ ያለችው ጎጆ ውስጥ ወደሚኖሩ አባት ሄደው ቡራኬያቸውን ተቀብለው የተለመደ ጥያቄ አቀረቡ። እኚህ አባት ከዛች ጠባብ ጎጆ ወጥተውና ትንሽ ፈቀቅ ብለው ከአንድ ድንጋይ ላይ ቁጭ ብለው እማሆይንም እንዲቀመጡ ጋብዘው የህይወት ታሪካቸውን መተረክ ጀመሩ።
እናቴ፣ እኔ ከፍተኛ ባለስልጣን ነበርኩ። በሀገሪቱ ላይ ቁልፍ ቦታ የያዝኩ። ታዲያ ስልጣን፣ ሀብት፣ ዝና፣ ታዋቂነት የማያደርገው የለምና ሚስቴን ቤቴ ትቼ በየመጠጡና በየሄድኩበት ሀገሮች ሁሉ ካገኘኋት ሴት ጋር እቀብጥ ነበር። መቼም በስራዬ ምክንያት ከሀገር ውስጥ ሌላ በውጭ ሀገር ከአውሮፓ እስከ አፍሪካ ያልረገጥኩበት የለም። ታዲያ በየሄድኩበት ብቻዬን ውዬ አድሬ አላውቅም። በቀን በቀን አሊያም በቀን ሁለቴ እንደምቀይረው ልብስ ሴትም ስቀያይር ያልታሰበ ዱብዳ ወደቀብኝ። ክፉኛ ታመምኩ። የታመምኩት አሜሪካ እያለሁ ነበርና ስመረመር HIV በደሜ ውስጥ ተገኘ። ድንጋጤ ሰው ቢገል ያን ዕለት ሞቼ ነበር። በቃ ሁሉ ነገር አከተመ፣ አበቃ። ግድ ነውና ወደ ሀገሬ ተመለስኩ። ግን ወደ ቤቴም ሆነ ወደ ሌላ አልሄድኩም። በቀጥታ ወደ ጻድቃኔ ማርያም ሄጄ እንዳልታወክ ራሴን ለውጬ ደጇ ወደቅኩ። በ6 ዓመት ደጅ ጠንቼ ከበሽታዬ ሙሉ ለሙሉ ተፈወስኩ። ርህሪቷ አዛኝቷ እናቴ በራእይ ተገልጻ ልጄ ከበሽታህ ሙሉ ለሙሉ ድነሃል፣ አሁን ጤነኛ ነህ። ነገር ግን አሁን ወደማዝህ ገዳም ሂድና እዛ ስትደርስ ምን ማድረግ እንዳለብህ ይነግርሃል ብላኝ ተሰወረች። ያኔ በሽታው ሲነገረኝ ድንጋጤው እንዳልገደለኝ ዛሬም ደስታ ሞት ሆኖ ያለመግደሉ ይገርመኛል። ደስታዬ ገደብ አጣ። የደጇን አፈር፣ ድንጋይ፣ ሳር ብቻ ያገኘሁትን እያነሳው እየጣልኩ እየተንከባለልኩ ሳምኩ፣ አቀፍኩ፣ በላሁ። ብቻ ደስታዬን ባገኘሁት ነገር ሁሉ ገልጬና እመቤቴን አመስግኜ ወደ ታዘዝኩበት ገዳም ሄድኩ። ገዳሙ ከመድረሱ በፊት የገዳሙ ሞፈር ቤት ስላለ እዛ አድሬ ጠዋት ገዳሙ ላይ የቅዱስ ገብርኤልን ዝክር የሚዘክሩ እናትን ለመርዳት ከሚሄዱት አንዲት እናት ጋር የእግር ጉዞውን ጀመርን። ገዳሙ ዙሪያው ባረመኔ የተከበበ ስለሆነ በመንገዳችን ላይ ብዙ እንቅፋት ቢገጥመንም በፈጣሪ እርዳታ አልፈነው ማታ እማሆይ ቤት ገባን። እማሆይ እግራችንን አጥበው አብልተው አጠጥተው በፍቅር አሳደሩንና ሲነጋ ሁላችንም ቤተ ክርስቲያን ሄደን እንደተመለስን ያሳደሩን እማሆይ እኔን ሁለት ሰዎችን ጠርተው ወደ ወንዶች ገዳም ወስደው ከአበምኔቱ ወይ ከመጋቢው እንዲያገናኙኝ አደራ ብሏቸውና የገብርኤል ዕለት መጥቼ ጸበል እንድቀምስ ነግረው ወደ ወንዶች ገዳም ሸኙን። እነዛ ልጆቹ ስለ ገዳሙ እየነገሩኝና እያጫወቱኝ ወንዶች ገዳም ስንደርስ እንኳን አበምኔቱና መጋቢው ጋር ሊያደርሱኝ ከነመፈጠሬም ረስተውኝ ወደየቤታቸው ሄዱ። እኔም ወደምሄድበት ግራ ገብቶኝ ትንሽ ዞር ዞር ብዬ አካባቢውን ሳይ ቤተ ክርስቲያን አየሁና ደስ ብሎኝ ሄጄ ተሳልሜ ጸሎቴን አድርሼ አረፍ ስል ሁለት አባቶች መጡና ሰላምታ ሰጡኝ። እኔም ከተቀመጥኩበት ተነስቼ እግራቸውን ስሜ መስቀላቸውን ተሳለምኩ። አበምኔቱ ልከውን ነው የመጣ ነውና ተከስተን መኖሪያህን እናሳይህ ብለው ከፊቴ ቀደሙ። እኔ ደስ ብሎኝ ተከተልኳቸው። ከዚያ በኋላ እንዴትና በየት እንደመጣው ሳላቅ ራሴን እዚህ በረሃ አገኘሁት። ይኸው 10 ዓመቴ በደስታና በፍቅር ከፈጣሪና ወደዚህ ምድራዊ ገነት ከላከችኝ ከእመቤቴ ጋር በደስታና በጸጥታ እየኖርኩ ነው እናቴ
አሉ። ፈገግታቸው ያ እንደተፋቀ ቆዳ ደርቆ መላ አካላቸውን እያበራ እማሆይ ቡራኬያቸውን ተቀብለው በደስታ ሄዱ።